አለማወቅ ከተጠያቂነት አያድንም። ማስቲካ ማኘክ አይቻልም። ፓንት ሳይለብሱ በሱሪ ብቻ ከቤት ለመውጣት እንዳያስቡት። በቀን ወይም በ24 ሰዓት ውስጥ ጥርሶትን ከሁለት ጊዜ በላይ መቦረሽ አይቻልም። ከቀብር ወይም ከሐኪም ቤት ውጭ ያለ ማንኛውም ሰው የመሳቅ ወይም ፈገግ ማለት ግዴታ አለበት። የቤትህን አምፖል ወይም ማብሪያ ማጥፊያ የኤሌክትሪክ ሰራተኛ ካልሆንኩ በስተቀር መቀየር አትችልም። አንድ ሰው የቤትህን በር አንኳኩቶ ሽንቴን ወጥሮኝ ነው፣ ሽንት ቤትህን ልጠቀምበት ቢልህ መከልከል አትችልም። በዛሬ ፕሮግራማችን ላይ ወደ ተለያዩ የዓለም ሀገራት ዞር ዞር እያልን አንዳንድ ሀገሮች ያላቸውን አስገራሚና አስቂኝ ህጎችን አብረን እናያለን። የመጀመሪያ የምንሄድባት ሀገር ብዙ celebrity ዎች ወይም famous people ኦች የሚኖሩባት ሀገር ወደ ሆነችው ካናዳ ናት። በዚች ሀገር ውስጥ ብዙ ወጣ ያሉና ለየት ያሉ ህጎች አሏት። ከነዛም ውስጥ አንዱ እርስዎ እቃ ለመግዛት ወደ ሱፐር ማርኬት ወይም ወደ አንድ ሱቅ ይሄዳሉ። ሸምተው ከጨረሱም በኋላ ዋጋውን ይጠይቁታል። ሰውየውም ዋጋውን ከሰራ በኋላ ከ10 ዶላር በላይ ሂሳቡ ይመጣል። በዚህ ጊዜ ኪስዎትን ሲያዩት ዶላር አልያዙም፣ የያዙት ሳንቲም ብቻ ነው። ለመክፈል ይሰጡታል ሳንቲሙን። ይህንን ባለሱቁ መክፈል አይችሉም በሳንቲም ይሉታል። ለምን ብለው ሲጠይቁ በዚች ሀገር ህግ መሰረት አንድ ሰው እቃ ገዝቶ የእቃው መጠን ከ10 ዶላር በላይ ከመጣ በሳንቲም መክፈል አይችልም። ይህች ሀገር ሌላው ያላት አስገራሚ ህግ አንድ ሰው ለፎቶ ወይም ለሌላ ነገር ዛፍ ላይ ለመውጣት ቀድሞ መክፈል ይጠበቅበታል። ይህ ህግ በአብዛኛው የካናዳ አካባቢዎች የሚሰራ ህግ ነው። ካናዳ ውስጥ የሚገኙ የሬዲዮ ጣቢያ ፕሮግራሞች ከካናዳዊ ዘፋኝ ውጭ የሌላ ሀገር ዘፋኝ ሙዚቃ መክፈት አይችሉም። ይህ ህግ የሚሰራው በአብዛኛው ከሰኞ እስከ አርብ ነው። በስራ ሰዓት ማለትም ከጠዋቱ 12 ሰዓት እስከ ማታ 12 ሰዓት ብቻ ነው ይህ ህግ የሚሰራው። ካናዳ ውስጥ የሚኖር አንድ ሰው ከሰኞ እስከ አርብ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት የድሬክን፣ የጀስቲን ቢበርን፣ የማይክል ባብልና የሴሊን ዲዮን ዘፈን በተደጋጋሚ የመስማት ግዴታ ውስጥ ይገባል ማለት ነው። ከካናዳ ወጥተን ቀጥታ ወደ አውሮፓ ሀገር ወደሆነችው ወደ ፈረንሳይ እንሄዳለን። በዚች ሀገር ህግ መሰረት አንድ ሰው ከመሞቱ በፊት የመቀበሪያ ቦታውን መግዛት አለበት። ይህ ህግ የሚሰራው የፈረንሳይ ግዛት በሆነችው ሳርፖኔክስ
It's time to stop!
ይህ ህግ የሚሰራው በፈረንሳይ ግዛት በሆነችው ሳርፖኒክስ ውስጥ ሲሆን እንደ አውሮፓውያን አቆጣጠር ከ2008 ጀምሮ ይህ ህግ ተግባር ላይ መዋል ጀምሯል። ፈረንሳይ ውስጥ ብዙ አንቆይም፣ ቀጥታ ወደ ራሽያ እንሂድ። ራሽያ እንደሚታወቀው ዓለም ላይ አነጋጋሪ ህግና አነጋጋሪ መሪ ካላት ሀገሮች ውስጥ አንዷ ናት። በዚች ሀገር ውስጥ አንድ ለየት ያለ ህግ አለ። ይህም ህግ አንድ ሰው የቆሸሸ መኪና መንዳት አይችልም። የመኪናው የመቆሸሽ መጠን ምን ያህል እንደሆነ ባይገልጽም አንድ ሰው የቆሸሸ መኪና ሲነዳ የተገኘ ሰው ከባድ ቅጣት አለበት። ይህ ህግ ከራሽያ በተጨማሪ ዱባይ ውስጥ የሚሰራ ህግ ነው። ሌላኛው አወዛጋቢ ህጓ በራሽያ ውስጥ አንድ ሰው በቀን በ24 ሰዓት ውስጥ ከሁለት ጊዜ በላይ ጥርሱን መቦረሽ አይችልም። ለምንና በምን ምክንያት ይህ ህግ እንደወጣ ባይታወቅም ይህ ህግ ግን አንቀጽ ውስጥ የሰፈረ ህግ ነው። ከራሽያ ወጥተን ወደ ፊንላንድ ገብተናል። በፊንላንድ ህግ መሰረት አንድ የታክሲ ሹፌር ወይም አንድ የትራንስፖርት አገልግሎት ሰጪ ሰው በመኪና ውስጥ ለሚከፍተው ዘፈን የ royalty fee ወይም የባለቤትነት ክፍያ የመክፈል ግዴታ አለበት። አሁን የሰማችሁትን የፎቶ ካሜራ ድምፅ አጥፍቶ ፎቶ ማንሳት በዚች ሀገር የተከለከለ ነው። የዚህ ህግ ባለቤት የሆነችው ሀገር ደቡብ ኮሪያ ናት። በደቡብ ኮሪያ አንድ ሰው ፎቶ ለማንሳት በ public ቦታዎች ላይ የካሜራውን ድምፅ on ማድረግ አለበት፣ ማለት መሰማት አለበት። ይህ ህግ የወጣበት ምክንያት በድብቅ ካሜራ እየቀረጹ ለሚፈጠሩ ችግሮች መፍትሄ እንዲሆን የወጣ ህግ ነው። ይህም ህግ በጃፓን ሀገር ውስጥ ይሰራል። በዩናይትድ አረብ ኤሚሬት ወይም በተባበሩት አረብ ሀገራት ውስጥ ነዋሪ ከሆኑ የሰውን ክብር በሚነካ መልኩ መማል አይቻልም። በአንቀጽ 373 መሰረት እንደተቀመጠው ይህን መተላለፍ ከእስራትም አልፎ deport ወይም ከሀገር እስከ መባረር ያደርሳል። ይህ ህግ የሚያካትተው መሐላን ብቻ ሳይሆን ያልተገባ የሰውነት እንቅስቃሴን መጠቀም እንዲሁም ያልተገባ emoji ዎችን መጠቀምን ይጨምራል። በ2021 ብሪቲሽ ኤክስፕረስ እንደዘገበው አንድ ግለሰብ ለመኪና ሻጭ በላከው የንዴት መልእክት ምክንያት ለ3 ሳምንታት በእስር እንዲቆይ ተፈርዶበታል። ይህ ህግ የሚሰራው ዩናይትድ አረብ ኤሚሬት ብቻ አይደለም። እዚሁ አፍሪካ ውስጥ ኬንያ ውስጥም ይህ ህግ ይሰራል። እስካሁን ከቆየንባቸው ከአውሮፓና ከአረብ ሀገራት ህጎች ቀጥታ ወጥተን ወደ ደቡብ አሜሪካ እንሄዳለን። የሰባት ጊዜ ባላንዶር አሸናፊ የሆነው፣ በእኔ እይታ የምንጊዜም የዓለማችን ምርጡ ኳስ ተጫዋች ወደ ሆነው ሜሲ ሀገር አርጀንቲና እናመራለን። በታዋቂው የእግር ኳስ ተጫዋች ሜሲ ትውልድ ቦታ በሆነችው ሮዛሪዮ መንደር ውስጥ አንድ ሰው የልጁን ስም ሜሲ ብሎ ማውጣት አይችልም። በሜሲ የትውልድ መንደር ሮዛሪዮ ነዋሪ የሆነ ግለሰብ ልጁን ሜሲ ብሎ ይሰይማል። ሌሎችም ነዋሪዎች ይህን ድርጊት በመቃወም ሰላማዊ ሰልፍ ያሰማሉ። ከዚያን ጊዜ ጀምሮ በዚች በሮዛሪዮ ከተማ ውስጥ አንድ ሰው ልጁን ሜሲ ብሎ መጥራት በሕግ የተከለከለ ነው። እዛው ከደቡብ አሜሪካ ሀገር ሳንወጣ ከአርጀንቲና ወጥተን ወደ ሜክሲኮ እንሄዳለን። በሜክሲኮ ግዛት በሆነችው ሶኖራ ሶኖራ። በሜክሲኮ ግዛት በሆነችው በሶኖራ አዲስ ለሚወለዱ ልጆች 61 ስሞችን ማውጣት አይችሉም ተብሎ በሕግ ተቀምጧል። ከእነዚህ 61 መጠቀም ከማይችሏቸው ስሞች መካከል ፌስቡክ፣ ጀምስ ቦንድ፣ ሃሪ ፖተር ይጠቀሳሉ። አንዳንድ ወላጆች የልጃቸውን ስም ጀምስ ቦንድ እና ሃሪ ፖተር ብለው ሊያወጡ ይችላሉ። ግን ምን አይነት ወላጅ ነው ለልጁ ፌስቡክ ብሎ ስም ያወጣል? ከደቡብ አሜሪካ አህጉር ወጥተን ቀጥታ እኛ ወዳለንበት አፍሪካ አህጉር እንመጣለን። አፍሪካ አህጉርም ጎረቤታችንን ግብፅ እናያለን። በዚህ በጎረቤታችን በግብፅ አንድ ህግ አለ። ይህም ህግ ህዝብ በተሰበሰበባቸው ቦታዎች ወይም public በሆኑ ቦታዎች ላይ አንድ አይነት ጾታ ያላቸው ሰዎች ወንድና ወንድ ወይም ሴትና ሴት እጅ ለእጅ ተያይዞ አሊያም ተቃቅፎ መሄድ በህግ የተከለከለ ነው። አሁን የምንሄድባት ሀገር የብዙ ቱሪስቶች መዳረሻ የሆነችው ዱባይ ናት። በዚች ሀገር ላይ አንድ ወጣ ያለ ህግ አለ። ይህም የቆሸሸ መኪና መንዳት አይቻልም። የቆሸሹ መኪኖች የከተማውን ውበትና ጽዳት ስለሚጎዱ ያልታጠበ መኪና ይዞ መንቀሳቀስ አይቻልም። መኪናዎትም ከቆሸሸ ማሳጠብ የሚችሉት ለመኪና ማጠቢያ ብለው በተከፈቱ ቦታዎች ብቻ ሲሆን በእነዚህ ቦታዎች ላይም ለእረፍት ቀናት ጠዋት ጠዋት ላይ መኪናዎትን ማጠብ አይችሉም። ይህን ህግ ተላልፎ ያልታጠበ መኪና ወይም የቆሸሸ መኪና ሲነዳ የተገኘ ሰው 3000 ድርሃም ወይም 590 ዩሮ ይቀጣል። ከምሽቱ 4 ሰዓት በኋላ ሽንት ቤት ተጠቅመው flush ወይም ውሃ ማፍሰስ አይችሉም። የዚህ ህግ ባለቤት የሆነችው ሀገር ስዊዘርላንድ ናት። ይህ ህግ የሚሰራው በአፓርትመንት ወይም በኮንዶሚኒየም ህንፃዎች ላይ ነው። ጎረቤቶትን በተኛበት ላለመረበሽ ሲባል የወጣም ህግ ነው። ማስቲካ ማኘክ አይቻልም። የዚህ ህግ ባለቤት የሆነችው ሀገር ሲንጋፖር ናት። በሲንጋፖር ማስቲካ መግዛትም መሸጥም ማኘክም አይቻልም። የ public ቦታዎችም ወይም የህዝባዊ ቦታዎችን ንጽህና ለመጠበቅ የወጣ ህግ ነው። ከሲንጋፖር ተነስተን ወደ ታይላንድ በ plane ለመሄድ አስበን ነበር። Plane ኑ ግን ቀድሞ ስለተነሳ እንደ ማንኛውም ሀበሻዊ ባስ እንጠቀማለን። ታይላንድ የምትሄደዋ ባስ ስንት ቁጥር ነበረች? በታይላንድ ውስጥ አንድ ሰው ከቤት ሲወጣ ከሱሪው በታች ፓንት ማድረግ ግዴታ አለበት። ያለ ፓንት ከቤት መውጣት በህግ የተከለከለ ነው። ህጉ መውጣቱን ይውጣ፣ ግን አንድ ሰው ፓንት መልበሱን አለመልበሱን የሚያጣራው ማን ነው? ቀጣይ መዳረሻችን አውሮፓ ሀገር ወደ ሆነችው ኔዘርላንድ ወይም ሆላንድ ነው። እንደ የትኛውም የዓለማችን ሀገር በዚህ ሀገር ላይም ሴተኛ አዳሪዎች አሉ። በዚህ ሀገር ላይ ያሉ ሴተኛ አዳሪዎች ግን ታክሲ መክፈል ግዴታ አለባቸው። ይህም ማለት በሆላንድ ሀገር ውስጥ ሴተኛ አዳሪነት ህጋዊ ነው ማለት ነው። አስበዋል? ሆላንድ ሀገር ውስጥ short ምናምን ገብተህ በደረሰኝ ስትከፍል በቫት።
Don't let your kids watch it.
ከዛው ከአውሮፓ አህጉር ሳንወጣ ስኮትላንድን እናገኛለን። ስኮትላንድን በዚህ ፕሮግራም ላይ ያካተትናት አንድ ወጣ ያለ ህግ አላት። ይህም ህግ አንድ ሰው ቤትህ መጥቶ አንኳኩቶ ሽንቴን ወጥሮኝ ነው፣ እባክህ ሽንት ቤቴን ልጠቀምበት ብሎ ከጠየቀ አይ የኔ ሽንት ቤት ሞልቷል አላስጠቅምህም፣ ወይም አንተን ስለማላቅህ ሽንት ቤቴን አላስጠቅምህም ብለህ መከልከል አትችልም። የግድ ለጠየቀ ሰውዬ ሽንት ቤትን መፍቀድና ማስጠቀም ግዴታ አለብህ። አሁንም ከአውሮፓ ሳንወጣ ቀጥታ ወደ ጣሊያን እንሄዳለን። ዓለም ላይ የፋሽን ከተማ ተብላ ወደምትጠራው ሚላን ገብተን አንድ ወጣ ያለ ህግ አይተን እንመለሳለን። በሚላን ውስጥ በቀብርና ከሐኪም ቤት ውጭ ያለ ሰው ማንኛውም ሰው የመሳቅ ወይም ፈገግ ማለት ግዴታ አለበት። ይህም ማለት ከሐኪም ቤት ሰራተኞች ውጪ ወይም ሐኪም ቤት ውስጥ ከታመመና ከአስታማሚ ውጪ ያለ ሰው ፈገግ ማለት ግዴታ አለበት። በዚህ ከተማ ውስጥ ስትኖር ኑሮ መረረ፣ ኑሮ ከበደ፣ ከሚስት ጋር ጣላ፣ ብቻ በማንኛውም ሁኔታ ፈገግ ማለት ግዴታ አለብህ። የመጨረሻው ሀገራችን የምናያት አውስትራሊያ ይሆናል። በአውስትራሊያ ውስጥ ከተፈቀደለት የኤሌክትሪክ ሰራተኛ በስተቀር አምፖል መቀየር፣ ማብሪያ ማጥፊያ መቀየርም ሆነ መስራት በህግ የተከለከለ ነው። በአውስትራሊያ ውስጥ ነዋሪ ከሆኑ ከአምፖል ወጪ ውጪ አምፖል ለመቀየር እስከ 10 ዶላር ይጠየቃሉ። ወደ ተለያዩ የዓለም ሀገራት ዞር ዞር ብለን የተለያዩ አስገራሚና አስደናቂ እንዲሁም አስቂኝ ህጎችን አይተናል። ይህም ፕሮግራም ከማጠናቀቄ በፊት እዚሁ እኛ ሀገር ኢትዮጵያ ውስጥ መተን አንድ ወጣ ያለ ህግ እናያለን። ይህም ህግ ፍቅረኛሞች ወይም couple ኦች መንገድ ላይ መሳሳም አይችሉም። ማለት መሳሳም ይችላሉ፣ ግን 6 ወር ለመታሰር ፈቃደኛ እስከሆኑ ድረስ። ይህ ህግ ግን እየተተገበረ ያለ አይመስለኝም። ደግሞም እንዳይተገበር። አዲስ አበባ ውስጥ ለ walk ብለህ ከወጣ ሸራ የሚጓተቱ couple ኦችን ሳታይ አትመለስ። እኔን ራሱ ልታይኝ ትችላለህ። የዛሬ ፕሮግራማችን ይህን ይመስላል። ከተመቻችሁ እንደተለመደው like፣ share፣ subscribe ማድረጋችሁ እንዳትረሱ። ካልተመቻችሁም I don't know። በቀጣይ ፕሮግራማችን ላይ እስክንገናኝ ድረስ እኔም ከተማው መሀል ላይ ምስማትን ልፈልግ። እስኪ ጸልዩልኝ።